السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. قال الله تعالى: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون. يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩት፣ ወልተንዙር ትመልከት፣ ነፍሱን እያንዳንዷ ነፍስ ትመልከት፣ ማ ቀደመት ሊገድ ለነገ ምን እንዳስቀደመች ለነገ ምን እንዳሳለፈች ትመልከት። ወተቁላህ አላህን ፍሩት፣ ኢነላህ አላሁ ስብሓነሁ ወተዓላ ኸቢሩን ውስጥ አዋቂ እኮ ነው፣ ቢማ ተዕመሉን እናንተ በምትሰሩት አለ። ይሄን አንቀጽ ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን በሰበሰቡበት ተናግረውታል። ከባድም አንቀጽ ስለሆነ አንቀጹ እናንተ ያመናችሁ ሰዎች ሆይ ብሎ ጀምሮ አንዲትን ቃል መሃሉ ላይ አስገብቶ ያቺን ቃል ደግሞ በሁለት አላህን ፍሩ አጀባት። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩት። ያቺ የታጀበችው ቃል ማናት? ወልተንዙር ነፍሱን ማ ቀደመት ሊገድ። እያንዳንዱ ሰው እዚህ ምድር ላይ ለአጭር ዘመን ነው የመጣው፣ ይመልከት፣ ይዘጋጅለት፣ በደንብ አድርጎ ስንቁን ይሰንቅ። ለመቼ? ሊገድ፣ ለነገ ሞታችሁ ትቀሰቀሳላችሁ፣ ሂሳብ ይሰጣችኋልና ለዛ ቀን የሚሆን ስራ ስሩ፣ ተዘጋጁለት። ወተቁላህ ሲል አሁንም ደገመው፣ አላህን ፍሩ አለ። ተመልከቱ፣ ያመናችሁ ሰዎች ሆይ ካለ በኋላ በሁለት አላህን ፍሩ መሃል ያስቀመጣት ቃል ከባድ ቃል ናት። ከዛ ምን አለ መጨረሻ ላይ? ኢነላሃ አላሁ ስብሓነሁ ወተዓላ እኮ ኸቢሩን ውስጥ አዋቂ እኮ ነው። ስራችሁን ልታጠሩ የሚገባችሁ ለሱ ብቻ ነው። በውስጣችሁ ምንም አይነት ኒፋቅ ሊኖር አይገባም። ይዩልኝ ይስሙልኝ ሊገባበት አይገባም። ስራችሁን በመልካም ሰርታችሁ ከኔ ጋር ከተገናኛችሁ ፈላህ ትወጣላችሁ አለ። ስለዚህ ኸቢሩን ውስጥ አዋቂ እኮ ነው፣ ቢማ ተዕመሉን እናንተ በምትሰሩት። ወንድሞቼ ዛሬ ምን ሆነን ይመስላችኋል? አብዛኛዎቻችን በዲን ላይ መጽናት ያቃተን። ጽናት እንደሚታወቀው ይኸው ረመዳኑን ራሱ ይዩት። የመጀመሪያዋ ቀን መስጂዷ ሞላች። ከዛ በየቀኑ እየቀነሰች እየቀነሰች አሁን 15ኛው ላይ ኢሻን ሰግዶ የሚሄድ ኢሻንም ቤቱ የሚሰግድ እያየን ነው አይደለም? ለምንድን ነው በዲን ላይ ቀጥ ማለት ያቃተን? እነዚህን አራት ነገሮች ልብ ብለን አላየንም። ለምን መጣን ወደዚህ ምድር? አላህን ለመገዛት። ለማንስ ነው ስራችንን መስራት ያለብን? ለአላሁ ስብሓነሁ ወተዓላ። በምንስ አይነት መንገድ ነው መስራት ያለብን? ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ። ወዴትስ ነው የምንጓዘው? እሱም ወደ አኼራ ነው። እነዚህን አራት ነገሮች አጥብቆ የያዘ ሰው ዱንያ አታታልለው። ሶሃባዎች ሴት ልጅ ይቀብሩ ነበር፣ ሽርክ ላይ ወድቀው ነበር። አይሻ ረዲየላሁ ዐንሃ ምን ትላለች? ሲሰሩ ከነበረው መጥፎ ተግባር ውስጥ በአንድ አዳር አንድን ሴት 10 ወንዶች ገብተው ግብረ ስጋ ግንኙነት ከሷ ጋር ይፈጽማሉ። በአንድ አዳር። ያን ቀን ብታረግዝ አለች፣ ልክ ስትወልድ ያን ቀን ገብተው የተገናኙት ሰዎች ጠቅላላ መልክ አዋቂ የሚባል አለ፣ እያመጣ ከሰውየው መልክ ጋር ያስተያየዋል። ይሄ ያንተ ልጅ ነው ብሎ ይሰጠዋል፣ ልጁን ይቀበላል። እንዲህ አይነት የዘቀጡ ሰዎች ነበሩ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ተላኩ። ምን ሊያደርጓቸው? ሊየህዲህም ሊመሯቸው፣ ሰዋአ ሰቢል ትክክለኛው መንገድ ሊያሳዩአቸው ጠሯቸው። በአኼራ ጉዳይ ቀሰቀሷቸው። ሞታችሁ ትቀሰቀሳላችሁ፣ እዚህ ዓለም ላይ እንደምትኖሩት እንደምትበሉት እንደምትጠጡት አይደለም፣ ዞር ብላችሁ አስቡ አሏቸው። አይሻ ምን ትላለች? አሁንም አላህ መልካም ስራዋን ይውደድላትና መጀመሪያ የወረደው የቁርአን አንቀጽ ሂጃብ ልበሱ ቢሆን ኖሮ መቼም ቢሆን ሂጃብ አይለበስም ነበር አለች። መጀመሪያ የወረደው የቁርአን አንቀጽ መጠጥ ተው ሚል ቢሆን ኖሮ ሰዎች መቼም ቢሆን መጠጥን መጠጣት አይተውም ነበር። እኔ ሕፃን ልጅ እያለሁ የአላህ መልእክተኛ ላይ የወርዱ ከነበሩ አንቀጾች ውስጥ አለችና ስለ አቂዳ፣ ስለ እምነት፣ ስለ ሞቶ መቀስቀስ፣ ሂሳብ ስለ መሰጠት ምን የሚለውን ይመስል በሊሳዓቱ መውዒዱሁም ወሳዓቱ አድሃ ወአመር። በሊሳዓቱ መውዒዱሁም የቂያማ ጉዳይ እኮ የሰዓቲቱ ጉዳይ እኮ የተቀጠሩበት ጉዳይ ነው። ወሳዓቱ ቂያማማ እኮ አድሃ ወአመር መምጣቷ የማይቀር ቁርጠኛ የሆነች ነገር ናት። ስለዚህ ለዛ ቀን የተዘጋጀ ሰው ካስታወሳችሁ ነቢዩ ሰለላሁ ዐለይሂ ወሰለም እምነት ከ73 እስከ 79 ክፍል አለው። ፈአፍደሉሃ በላጯ እኮ ቀውሉ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ምትለዋ ንግግር ናት። ወአድናሃ ዝቅተኛዋ ኢማጠቱል አዛ አኒ ጠሪቅ ከመንገድ ላይ ከባድ የሆኑ ነገሮችን ለሰው የሚያስቸግሩ የሙዝ ልጣጭ እሾህን ማስወገድ ነው አሉ የአላህ መልእክተኛ። የፈለግኩት ለአሁኑ ለትምህርት ይህችን ሐዲስ ነው። አንድ ሰው ከመንገድ ላይ የሙዝ ልጣጭን ሲያነሳ ምን አስቦ ነው ወንድሞች የሚያነሳው? ንገሩኝ እስቲ እናንተ። ያ ሂሳብ ከፋዩ ከሰባት ሰማይ በላይ ከአርሽ በላይ ያለው ጌታ እያየኝ ነው። በውዱ ነቢይ አንደበት ሰለላሁ ዐለይሂ ወሰለም ይሄ ነገር ሰዎች እንደሚጎዳ ተነግሮኛል። እኔም ባያንሸራተኝ ሌሎች ሰዎችን ያንሸራታቸዋል። ጉድጓድ ሲያይ ያን ጉድጓድ እንደምንም በሆነ ነገር ይሞላዋል። ለምን? አይኑ የታወረ ሰው ቢመጣ ጉድጓድ ውስጥ ቢገባስ? ይሄን እንዲያስቡ አኼራ እንዲያስቡ ያደረጋቸው ምንድነው? የኢማን ጉዳይ ነው። ተተጃፋ ጁኑቡሁም አኒል መዳጂዒ የድዑነ ረበሁም ኸውፈን ወጠማዓ። ተተጃፋ ጁኑቡሁም ጎኖቻቸው እኮ ይርቃሉ። ከምን? ከአልጋዎቻቸው። ለምንድን ነው አልጋዎቻቸው ከጎኖቻቸው የሚርቁት ወይም ጎኖቻቸው ከአልጋዎቻቸው የሚርቁት? አኼራ አለብን እሳት አለብን ብለው አላህን ፈርተው ድፍን ሌሊቱን ሲተኙ አያድሩ። ኢማን እየጨመረ ሲሄድ ፈርድ መስገዱ ሳይሆን ጥያቄው፣ ፈርድ መጾም ሳይሆን ጥያቄው፣ በሱና ሰላቶች አንድ አማኝ ራሱን ያስውባል። ነገር ግን እኛ ያለንበት አንደኛ ትክክለኛው ተርቢያ አይሰጥም። ስለ አቂዳ እስቲ እናንተው ራሱ ታዘቡ። የኛ አገር ዳዕዋ أمر بالمعروف አለ፣ نهي عن المنكر ግን የለም በብዛት። በጣም የጥቂቶች ጥቂት ነው እዚህ ጉዳይ ላይ የቆሙት። أمر بالمعروف ማለት ምን ማለት ነው? أيها الشباب ልታገቡ ይገባል። ሙስሊሞች ሆይ ሰላት እንስገድ፣ ድሆች ተቸግረዋል ዘካ እንስጥ። ትዕዛዛት አሉ ይሉ አድርጉ የሚል እኮ አለ በየኹጥባው። ግን አንድ ሙስሊም እስልምናውን የሚያጠፋው ሽርክ የተባለው ጉዳይ ነው። ሽርክ ደግሞ በምሳሌ ይሄው እኛ ማህበረሰብ ውስጥ የሚሰራው ይሄ ነው ይሄ ነው ይሄ ነው ተብሎ ይነገራል። ወንድሞች እናንተው ምስክር ሁኑ። አቂዳው ያልተስተካከለ ሰው ደግሞ በኢባዳው ላይ ተስተካክሎ ይቆማል ተብሎ በፍጹም አይገመትም። ለማን ብሎ ነው የሚቆመው? በዚህ በኩል ለሸሆች፣ በዚህ በኩል ነፍሱን እያመለከ እንዴት ለአላህ ቀጥ ብሎ በስቲቃማ ሊያመልክ ይችላል? አላህ እኮ ኢነለዚነ ቃሉ ረቡና አላህ ثم استقاموا። እቺን እንያት እስቲ። አላህ ምን አለ? ሞት አፋፍ ላይ ሆነው አለ። እነማ እዚህ ምድር ላይ ይሄን ሲሰሩ የቆዩ ረቡና አላህ ጌታችን አላህ ነው ብለው ثم استقاموا በዚህ መንገድ ላይ ቀጥ ያሉ ሰዎች አሉ። ስለዚህ ቀጥ ለማለት ራሱ ሰበቡ ምንድነው? የተውሂድ ሰው መሆን ነው። ተውሂድን ያልያዘ ሰው፣ ሽርክ ላይ የወደቀ ሰው አብዛኛውን ጊዜ የሚያሳስባቸው የዱንያ ጉዳይ ነው። ወደ አላህ ከመቃረብ ይልቅ ስለ አላህ ሲወሳ ከመስማት ይልቅ ከአላህ ውጭ ወዳሉት አካላት ይሄዳሉ። ከአላህ ውጭ ያሉት አካላት ሲወሱ ደስ ይሏቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ አደጋ ላይ የነበሩ ሰዎችን ሕይወታቸውን የታደጉላቸው ምን አድርገው ነው? መጀመር ካለበት ጀመሩ። ሸይአን ፈሸይአን ዛሬ የአንዱን የእምነት ክፍል ነገ የሚቀጥለውን ሲገነቡባቸው ዲናቸውን ወደው አላህም እነሱን ወዷቸው ጀነት ላይ ቦታ ተያዘላቸው። ዛሬ እኮ ሰዎች ተለምነው ለመስገድ እባክህን ስገድ ሲባል ቆይ ውዱ የለኝም፣ ቆይ ልብሴ ነጃሳ ነው፣ ቆይ እንደዚህ እያለ ሰው የሚሸሸው ምን ሆኖ ይመስላችኋል? አላህን ያላወቀ ሰው ችግሩ እዚህ ላይ ነው። የመጀመሪያ ሊሰራ የሚገባው አላህን ማወቅ አለብን። ካወቅነው እንወደዋለን፣ ከወደድነው አናምፀው።
ሰውነንና ወንጀል ስንሰራ ወዲያው ወደሱ እንመለሳለን። ይሄም ከውዴታው አካል ውስጥ ነው። አላህን የወደደ ሰው ከሱ ውጭ የሚምረኝ የለም ብሎ ወደሱ ይመለሳል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ ይላል አንድ ባሪያ ወንጀል ሰርቶ አላህ ሆይ ማረኝ ሲለው አላህ ምን ይላል? ሚምረው ጌታ እንዳለ አውቆ ምህረትን ጠየቀኝን ይቅር ብየዋለሁ ይላል። አሁንም ያው ሰው ወንጀል ይሰራል። አሁንም አላህን ማረኝ ይለዋል። አላህ ምን ይላል? ወንጀል ሚምር ጌታ እንዳለ አውቆ አሁንም ምህረት ጠየቀኝ ምሬዋለሁ ይላል። ዛሬ ግን እኛ የተቸገርነው ምንድነው? ወንጀሉ ላይ መክረም እንፈልጋለን። መቼ ነው መቶበት የምንፈልገው? ወይ ካንሰር ወይ ስኳር ማይለቅ በሽታ ይዞታል ሲባል ሰውየው አሁን ወደ ዲን ምንገባበት ጊዜ ነው ይላል። ይሄ የጤነኞች ባህሪ አይደለም። ጤነኞች ማለት ወንጀል አይሰሩም ማለት አይደለም። ወንጀል ይሰራሉ። የሚታመጸው ግን ማን ነው? ታላቁ አላህ ስለሆነ ዝንብ እንዳረፈባቸው አይደለም የሚያዩት። ወንጀል ሰርተው ተራራ በእነሱ ላይ እንደተጣደ ነው የሚያዩት። ዛሬ እኮ ጀማዓ ሰላት ቢያመልጠው ሰው ምንም አይመስለውም። አብዱላህ ብን መስዑድ ምን ብሎ ሲያበቃ ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ግልጽ ሙናፊቅ መሆናቸው የምናውቃቸው ሰዎች ብቻ ነበሩ ጀማዓ የማይመጡታል። አሁን ክብደቱ ገባን። ያለ እውቀት ሸሪዓ አይያዝም። የመጀመሪያ ነገር እውቀት መያዝ ነው። ከዛ በዛ እውቀት ደግሞ መስራት። ተመልከቱ፣ እኛ ዘንድ ተራ የሆነው ጉዳይ እነሱ ዘንድ ተራ ጉዳይ አይደለም። ማናችንም ሙናፊቅ መባል እንፈልጋለን? አንፈልግም። ለምን? ሙናፊቅ ማለት ምን አይነት አደጋ የሆነ በሽታ እንደሆነ ስለምናውቅ አይደለም። ሙናፊቆች ግን የሚገለጹባቸው ባህሪዎች አሉ። ከባህሪዎች ውስጥ አንዱ ጀማዓ ሰላት አለመጣድ ነው። ጀማዓ ሰላት ሰዎች እንዲጣዱ የሚያደርጋቸው ምንድነው? መልእክቱን ሲያውቁት አይደል እንዴ? መጀመሪያ ሰው እኮ ሰላት ይጣፍጠው ዘንድ ሰላት ምንድናት የሚለውን ያላትን ቦታ በሸሪዓ ሊያውቅ ይገባዋል። አላሁ ስብሓነሁ ወተዓላ ምን ይላል? ቀሰምቱ ሰላተ በይኒ ወበይነ ዓብዲ አለ። ሰላት ማለት ማናት? ሱረቱል ፋቲሃን በእኔና በባሪያዬ መካከል እኩል ቦታ ከፈልኳት አለ። ኢዛ ቃለ አልዓብዱ አንድ ባሪያ ባለ ጊዜ አልሐምዱሊላሂ ረቢል ዓለሚን ሲል ትርጉሙ ምን ማለት ነው? ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ባለ ጊዜ ማን ኢዛ ቃለ አልዓብዱ ነው የተባለው? ዓለም ላይ ያሉት ሙስሊሞች በጠቅላላ። አላህ ምን ሲል መልስ ይሰጠናል? ሐሚደኒ ዓብዲ ባሪያዬ እኮ እኔን አመሰገነኝ ይላል። አላህ አንተ ለምትናገረው መልስ ይሰጥሃል እየተባልክ ሰላት ላይ መጣድ አትፈልግም? ነቢዩ ሰለላሁ ዐለይሂ ወሰለም ግን ይሄን ስለሚያውቁ ያ ቢላል፣ ቢላል ሆይ አሪሕና ቢሃ፣ እስቲ ቶሎ አዛን በልና እኛን አስነሽጠን እኛን አስደስተን ይሉት ነበር። እኛስ አሰላቱ ኸይሩ ሚነ ነውም ሲባልም መነሳት አንፈልግም። ለምን? ማታ አምሽተን ነው ምንተኛው፣ ገፍላ ውስጥ ነን። ነቢዩ ሰለላሁ ዐለይሂ ወሰለም ተውት ፈርዶቹ ከሱና ሱና ቀድዋ አለው እንዴ? ሱና ሰላት ቀድዋ አለው? አልተረዳችሁም። ሱና ሰላት ቀድዋ ይወጣበታል አይወጣበትም? አይደል እኛ የምናውቀው የፈጅር ቀብልያዋ ማለት ናት። ኸይሩ ሚን ዱንያ ወማ ፊሃ ከዱንያና በውስጧ ከያዘችው ይበልጣል ከማለታቸው የተነሳ መንገድ ላይ ሆነው እንኳን ሰፈር ወጥተው አይተዋትም ነበር። ለምን? ሰፈር ላይ ሱና ሰላት ስለሌለ። ላመለጠው ሰው ደግሞ ከፈጅር በኋላ እንድትሰገድ ሁሉ ፈቅደዋል። ከፈጅር በኋላ ሰላት ክልክል ነው አይደለም? የፈጅርን ሱና ግን መስገድ ይቻላል። ዛሬ ፈጅርን የሰገደ ባላህ ጥበቃ ስር ይውላል ይባላል። አሉ የሚባሉ ነገሮች ይነገሩናል። ወደ ተግባር አንዞርም። ለምን አንዞርም? ለምን? ተርቢያው ትክክል ስላልነበር። ስለዚህ በአቂዳ ያልተገነባ ትውልድ ትእዛዝን ይታዘዛል ተብሎ አይገመትም። ነቢዩ ሰለላሁ ዐለይሂ ወሰለም መጀመሪያ በእምነት ሶሃባዎችን ገነቡባቸው። ከዛ በኋላ እነሱ አላህ ላገራው ነገር ታጩ። ሲታዘዙም ወዲያው ፈጸሙት። ቂብላ መጀመሪያ የሚሰገድ የነበረው ወደ ቤተል መቅዲስ ተዞሮ ነበረ ለ18 ወር። 18 ወር ወደዛ ከሰገዱ በኋላ ልክ ወደ ካዕባ ሲቀየር አንዱ ሶሃባ አሱር ሰላትን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ ሰግዶ ነበር። መንገድ ላይ ሲሄድ ሰዎች ወደ ቤተል መቅዲስ ዞረው ሲሰግዱ አየ። ወላሂ የአሱር ሰላትን ከሳቸው ጋር አብሬ ሰግጃለሁ፣ ቂብላ ተቀይሯል ወደ ካዕባ አላቸው። ሁለቱን ረክዓ ወደ ቤተል መቅዲስ ዞረው የሰገዱት ሶሃባዎች እዛው እያሉ ከሰላት ሳይወጡ መግሪብ ላይ ቂብላ እንቀይራለን አላሉ። እዛው እያሉ ዞረው ሰገዱ። መዲና ውስጥ ያቺ መስጂድ አሁንም ድረስ አለች። ምን ትባላለች? መስጂድ ቂብለተይን ትባላለች። በአንድ ሰላት ውስጥ ወደ ሁለት ቂብላ የተዞረባት ማለት ነው። ሶሃባዎቹ አያችኋቸው ምን ያህል ፈጥነው ታዛዥ እንደነበሩ። ሁለተኛ ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ መሪ በነበረበት ጊዜ አንድ ትዕዛዝን አስተላለፈ። ያ ትዕዛዝ ምን ይላል? ማንም ሰው ወተት ሲሸጥ ወተቱ ላይ ውሃ እንዳይደበልቅበት አለ። የሙስሊም መሪዎችን መታዘዝ ግድ ነው አይደለም? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙስሊም መሪን የታዘዘ እኔን እንደታዘዘኝ ነው አሉ። እኔን የታዘዘ አላህ እንደታዘዘ ነው አሉ። የሙስሊም መሪን ያመጸ እኔን እንዳመጸኝ ነው፣ እኔን ያመጸ አላህ እንዳመጸ ነው አሉ። ባይሆን የሙስሊም መሪው ማዘዝ ያለበት አላህን በመፍራት ላይ ነው። አላህ በሚታመጽበት ጉዳይ ላይ ማንንም መታዘዝ ስለማይቻል እቺን ትዕዛዝ አስተላልፎ እሱ ተሰርቶባቸው የለም የእምነት ጉዳይ አላህ ሁሉን ነገር ይመለከታል፣ ሁሉን ነገር ይሰማል የሚለው በማታ በየሰው ቤት እየዞረ ክልሉን ያጠናል። እንደ ንጉስ አንድ ቦታ የሚቀመጥ ሰውም አይደለም። አንድ እናት ለልጇ ምን ትላታለች? የታለበው ወተት ላይ ውሃ ጨምሪበት ትላታለች። ልጅ ምን መልስ ትሰጣለች? አሚር አልሙእሚኒን የአማኞች መሪ ዑመር ኢብኑል ኸጣብ ወተት ላይ ውሃ እንዳይጨመር ከልክሏል። እሷ ምን ትላለች? እናት ዑመር እኮ የለም ትላታለች። ልጅ ምን ትላለች? የዑመር ጌታ ያየናል አለች። ይሄው 1500 ዓመት ተላልፎ ይሄ መልእክት እኛ ጋር ደረሰ። ዛሬ እስቲ እዩት። አለ በሚባል ጉዳያችን በጠቅላላ ሰው ሲያየንና ሳያየን ልዩ ነን አይደለንም? እኛ ጨለማና ቀን ላይ አንድ ነን እንዴ? አይደለንም። ሰፈራችንና ከሰፈራችን ውጭ ስንሆን አንድ ነን? ኢትዮጵያና ከኢትዮጵያ ውጭ ስንሆን አንድ ነን? አይደለንም። ለምን አይደለንም? ምክንያቱም የአቂዳ የተውሂድ ጉዳይ ቀድሞ ስላልተሰራ። አለም ያዕለም ቢአነ አላህ የራ፣ አያውቁምን አላሁ ስብሓነሁ ወተዓላ ተመልካች መሆኑ? ኸቢሩን ቢማ ተዕመሉን፣ ውስጣችሁ ያለውን ሁሉ እኮ ውስጥ አዋቂ ነው እኮ በምትሰሩት ጠቅላላ ያውቃል። ስለዚህ የእምነት ጉዳይ በጣም ቦታ ሊሰጠው ይገባል። እምነቱን ያላስተካከለ ሰው መርከቧን አይሻገራትም ወይንም ባህሩን ማቋረጥ አይችልም። ያ ቡነየ ኢርከብ መዓና ወላ ተኩን መዓል ካፊሪን ሲሉ ኑህ ዓለይሂ ሰላም ለልጃቸው መርከቧ ብቸኛ የዛ ዘመን መዳኛ የነበረችው እሷ ላይ የተጫኑ ብቻ ነው የዳኑት። 950 ዓመት ዳዕዋ አረጉ በተውሂድ ጉዳይ። የተከተላቸው ማን ነው? ኢላ ቀሊል፣ በጣም ጥቂቶች ናቸው እሺ ብለው የታዘዙት። አላህ ምን አለ? መርከቧን ገንባ አላቸው። ካመኑልህ ጫን ሲደመር ምን ከእንስሳ ጥንድ ጥንድ ጫን ተባሉ። ምድር ልጠፋ ነው። ድጋሚ ህይወት የሚጀምረው መርከቧ ላይ ከነበሩት ሰዎች ብቻ ነው። ልብ በሉ፣ እንስሳዎች ድነዋል። ለምን የሰው ልጅ አልዳነም? ለምን የኑህ ልጅ አልዳነም? እኛ በነፍሳችን ላይ እንጨክናለን። ከማይሆኑ ሰዎች ጋር እንውላለን። አኼራችንን ከሚያጠፉ ሰዎች ጋር እንውላለን። ለልጃቸው ምን ነበር ያሉት? ወላ ተኩን አትሁን፣ መዓል ካፊሪን ከካህዲያን ጋር አትሁን ነበር ያሉት። እሱ ግን ምን አደረገ? ቃለ ሰአዊ ኢለል ጀበል፣ ተራራው ላይ ወጥቼ አመልጣለሁ አለ። ፈካነ ሚነል ሙግረቂን፣ እያዩት በአይናቸው ከሰመጡት ውስጥ ሆነ። ዛሬ በየቀኑ ከአምልኮ አውጥተው ልባችንን መላ አካላታችንን ልፍስፍስ እንዲሆን የሚያደርጉን አንደኛ ከሃዲያን ናቸው። ከሃዲያንና እኛ መንገዳችን ይለያያል። የልብ ወዳጅ ተደርገው ሊያዙ አብረናቸው ልንውል በፍጹም አይገባም። ለኩም ዲኑኩም ወሊየ ዲን፣ ለእነሱም የራሳቸው እምነት አላቸው መንገድ፣ ለራሳችን እምነት አለን። ሁለተኛ ሙስሊም ሆኖ ራሱ አንተ እንደምትመክረው አንተን እንደሚሰማ እርግጠኛ ካልሆንከው ሰው ጋር አንተን ይዞ ወደታች ይወርዳልና ከማይሆኑ ሰዎች ጋር አትሁን።
ምክንያቱም ማንም ለማይክደው ባለንበት ዘመን ድሮ ዱርዬ ሲባል ዱርዬው የሚያፍር ነበር አይደለም? ባለንበት ዘመን ግን መጠጥ የሚጠጣው፣ ሲጋራ የሚያጨሰው፣ ሐሺሽ የሚወስደው እንዴት ነው የሚወሰደው? የአራዳ ልጅ ይባላል አይባልም? ስለዚህ ዲን ላይ ትንሽዬ ዲን አለች የሚለው ከሱ ጋር ሲጠጋ እሱ የሚሰራውን ነገር ጠቅላላ ተው ለማለት ይከብደዋል። ከጊዜ በኋላ ያሟሟና እሱን ወደ እሱ መንገድ ይወስደዋል። ማን ወደ ማን መንገድ ይወስዳል? እስኪ እዩት። አብዛኛውን ጊዜ ትንሽ ዲን ያለችው ነው ዱርዬውን ከዱርዬነት የሚያወጣው ወይስ ትንሽ ዲን ያለችው በአደባባይ hijack ይደረጋል? የትኛው ነው ያያችሁት? ከመጥፎ ሰዎች ጋር የዋሉ ሰዎች ሲበላሹ ነው ያየነው። ሰው ከምንም በላይ በዲኑ ላይ መጽናት ከፈለገ ጓደኞቹን ሊመርጥ ይገባል። መኖሪያ ቤቱን፣ የሚለብሰውን፣ የሚበላውን ከሚመርጠው በላይ ጓደኛውን ካልመረጠ የሰው ልጅ ይጠፋል። ምክንያቱም ጓደኛ ሲሆን ምን ቃል እየገባህ ነው? በተዘዋዋሪ በሙድህ አልገባም በሙድህ አትግባ እየተባባልክ ነው። አንተ እሱ መክረህ መመለስ ካቃተህ እሱ ግን በተግባር አንተን አሟምቶ እሱ መንገድ ውስጥ ይከታል። አላህ ይሄን አስመልክቶ ምን አለ? አልአኺላኡ አለ፣ ጓደኛማቾች የውመኢዚን ያን ቀን ባዕዱሁም ከፊሉ ሊባዕድን ለከፊሉ አዱውን ጠላት ይሆናል አለ። መቼ? የቂያማ ቀን። ኢለል ሙተቂን እዚህ ምድር ላይ እያሉ አላህን በመፍራት ላይ ብቻ ጓደኛማቾች የነበሩት ሰዎች ሲቀሩ አለ። የኛ ጓደኝነት ግን እንዴት ነው ወንድሞቼ? ጓደኛ ስንመርጥ ራሱ ወይ በዘር እንመርጣለን ወይ በሀብት፣ በዚህ ነው አይደል? ስለዚህ ሰው ለነፍሱ ካዘነ እስቲቃማ ላይ መሆን እፈልጋለሁ ካለ የመጀመሪያ ነገር ሊያስተካክል የሚገባው አንደኛ ጓደኛውን መምረጥ ነው። ሁለተኛ ጊዜ አጠቃቀም። ጊዜ የምንጠየቅበት ጉዳይ ነው። በሚያሳዝን ሁኔታ ግን ጊዜ ዝም ብሎ ማንጠየቅበት በአኼራ ላይ እንዲህ ደግሞ እየተሳበ የሚመጣ እስከፈለግን ድረስ መኖር ምንችል ነው የሚመስለው ተግባራችን ማለት ነው። ጠዋት ይነሳል፣ ስልኩን ይነካካል። ስልክ ላይ ብዙ መጥፊያ ጉዳዮች አሉ፣ እነሱን ይከፍታል። አላህን ሳያስታውስ ሴቶች ይመጣሉ በሚዲያ ላይ እቺን ያህል የሆነ አጭር አስቂኝ ነገር ነው ይባላል። የሚያስቀው link ሲከተለው ወደ ብልግናው link ይወስደዋል። ከዛ በኋላ አያተል ኩርሲ ይለዋል ሲያረጋጋው መሃል ላይ የሆነች የቁርአን አያ ስትመጣ አላህ አላህ like ይልና የሚቀጥለው ደግሞ ቀልድ ይሆናል። ሰው በህይወቱ ላይ እንዲህ እየቀለደ ነው ያለው። ከምንም በላይ የጊዜ ጉዳይ ሊታሰብበት ይገባል። ምንም ጥርጥር የለውም፣ የተጀረበ ነው። በመልካም ነገር ራሱን ያልወጠረ ሰው በመጥፎ ነገር መወጠሩ አይቀርም። እንዴት ነው ሰው በመልካም ነገር ራሱን መወጠር ያለበት? ለሁላችንም የተሰጠን 24 ሰዓት ነው። እቺን ነገር ብከፍታት እቺ link ወዴት ትመራኛለች? የት group ውስጥ ነው መግባት ያለብኝ? አብዛኛውን ሰው ጠይቁት እስቲ ጓደኞቻችሁን፣ ራሳችንን እንጠይቀው እስቲ ምን ሰራሁ እስቲ አሁን 40 ደቂቃ net ላይ ነበርኩኝ፣ ምንድነው የሰራሁት? ምን ተጠቀምኩኝ? ኢማኔ ጨመረ ወይ? ምን ሐዲስ አወቅኩኝ? የለም። የሆነ ነገር ውስጥ ይገባል። ከዛ የዘመናችን ወጥመድ ውስጥ ይገባል። የዘር group ውስጥ ይከቱታል። እኛ አማራዎች፣ እኛ ስልጤዎች፣ እኛ ኦሮሞዎች፣ እኛ ጉራጌዎች የሚል ቡድን ውስጥ ይገባል። ከ لا إله إلا الله ከትልቁ ከከፍታው ማማ ወርዶ ምን ላይ ይፈጠፈጣል? ሊገባ ማይገባው ቦታ ውስጥ ይገባል። ከዛ የሰው ዘር መስደብ ይጀምራል። እርስ በእርስ ይሰዳደባሉ። መጨረሻው ይሄን ሐዲስ ላንሳላችሁና እያይዘዋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሙስሊሙ ሙስሊም ማለት እኮ መን ሰሊመ አልሙስሊሙነ ሚን ሊሳኒህ ወየዲህ። ሙስሊም ማለት ሌሎች ሙስሊሞች ከሱ አፍና ከሱ እጅ የጸዱለት ሰው ነው አሉ። የሰውየው እስልምናው የሚረጋገጠው በዚህ ነው። ሙስሊሞቹን በምላሱ አዛ ያደረገ በእጁ በዘመናችን እያየን እንዳለ ነው። ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው፣ እኛ ነን የዚህ ክልል ባለቤቶች፣ አርዳሃለሁ፣ አታርደኝም፣ አፈናቅልሃለሁ፣ እኔም አፈናቅልሃለሁ። ላኢላሃ ኢለላህ ያለን ሰው የምታፈናቅለው አኼራ ስለገባህ ነው። የመዲናዎቹ ምን አሉ ረዲየላሁ ዐንሁም? ሙሃጂሮቹ ሲመጡ መሬት ሰጡ። አንድ ሁለት ሚስት ያለው ምን አለ? ከሁለቱ ሚስቶቼ የትኛዋን ልፍታለህ? አንተ የመረጥካትን ልፍታለህ። መጀመሪያ እኮ ለኔ የምትመቸኝን ምናምን መወዳትን አላሉም እኮ። አንተ የፈለግከውን ልፍታለህ፣ ከንብረቴ ግማሹን ውሰድ። ይሄ ምን ያስፈረደው ነው ወንድሞቼ? እውነተኛ ላኢላሃ ኢለላህ የሚያስፈርደው ይሄ ነበር። ዛሬስ? ዛሬማ ይኸው ሸሪዓ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ዩሺር አሉ፣ አይጠቁም አሉ። ኢላ አኺሂ ወደ ወንድሙ፣ ቢሲላህ በቢላዋ በጦር በሽጉጥ ወደ ወንድሙ ለቀልድ ብሎ እንኳን ቢሆን። ሸሪዓውን በደንብ ያዙልኝ። አሁን ቁርአን 50 ጊዜ ተፍሲሩ ይቀራል። እኛ ላይ ካልቀራ ነው ተግባር ላይ ካላዋል ነው ምን ጥቅም አለው? ወደ ወንድሙ ለቀልድ ብሎ እንኳን ቢሆን እንዳይጠቁም አሉ። ሸይጣን ያሳስተዋል አሉ። ሸይጣን ማሳሳት እንደሚችል ተናገሩ። አላህ ግን ሸይጣን ያሳሳተው ብሎ አይተውለትም። ምን አሉ? በዚህ ሰበብ እሳት ይገባል አሉ። እሺ ተዘጋጅቶ አስቦበት ይህ ሰውዬ ኦሮሞ ነው አላሁ አክበር ብሎ የሚተኩሰው ምንም በለው፣ ይህ ሰውዬ ሶማሌ ነው አላሁ አክበር ብሎ የሚተኩሰው ምንም በለው፣ የሚተኩሰው ላኢላሃ ኢለላህ ወዳለ ሰው ነው። ስለዚህ አሁንም ወዴት እንመለሳለን? በየመስጂዱ ኹጥባ የሚያደርጉ ሰዎች፣ ዳዕዋ የሚያደርጉ ሰዎች ይሄንን ህዝብ ከገባበት ጨለማ ሊያወጡት ካልቻሉ አደጋ ነው። ነገር እርስ በእርስ እንባላለን፣ እናልቃለን። ተመልከቱ፣ አሁን ፖለቲካ ሆነና ምን ሆነ? ኮሚቴ ራሱ ሲመረጥ የሆነ ሰፈር ላይ ከነዚህ ዘር ብቻ ነው እንደሚመረጠው ከኛ አይመረጥም ወይ ይባላል አይባልም? ይሄ እኮ ኹዝላን ውርደት እኮ ነው። አንድ ሰው በእውቀቱ ሸሪዓን ሊያገለግል በሚችልበት የትም ክልል ላይ ይሁን የትም ሰፈር ላይ ይሁን ይመረጣል እንጂ ዲንን የሚያክል ነገር እንዴት ሰው በዘሩ ይመረጣል? ኢማሙ ከዚህ ዘር ከሆኑ ምክትሉ ከኛ ካልሆነ፣ ያሁን በረመዳን መቼም የጠበቃችሁት ነገር አለ ዳዕዋ ላይ ስለ ለይለተል ቀድር ምናምን አይነግረንም ወይ? የትም መስጂድ ታገኙታላችሁ። መጨረሻም ላይ እንነጋገራለን። እኛ እርስ በእርስ እየተራረድን እየተጫረስን ነው አይደለም? አቂዳችን ተበላሽቷል አልተበላሸም? ከነብዩ ሱና ምን ያህል ነው እየተገበርን ያለ ነው? ሱና ሲባል የሚፈልገው እቺ የምትሰራዋ ሱና የምትባል ሱና ሰላት ናት ወይ ሱና ጾም ናት ወይ? በዚህ በሚመስል መልክ ነብዩ ሰለላሁ ዐለይሂ ወሰለም አንዱ ሶሃባ አብሯቸው ይበላል። እዛው በግራ እጁ ነው የሚበላው። ኩል ቢየሚኒክ አሉት፣ በእጅህ በቀኝ እጅህ ብላ አሉት። ላ አስተጢዕ አላቸው፣ እኔ እኮ አልችልም አላቸው። የእሳቸው መልስ ምን ሆነ? መስተጣዕት አትቻል አሉት። ከዛ በኋላ እጁን አንስቷት አያውቅም ወደ ላይ። በምግብ ጉዳይ ነው ልብ በል። እኛ እኮ የእሳቸውን ትእዛዝ እኮ በስንቱ ነገር ነው የጣስነው። ሸሪዓን መከተል ነው በዚህ ዘመን ሰው እያደረገ ያለው ወይስ ሸሪዓን መናድ? ስለ አንዲት ክስተት ልንገራችሁ። ኡሁድ የሚባል ጦርነት ነበር ሶሃባዎች የተዋጉት። በድር ላይ መጀመሪያ አሸንፈዋል። 313 እስከ 317 ሆነው አስገራሚ ድልን ተጎናጸፉ። በአላህ አምነዋል፣ ታገሱ፣ ጸኑ፣ ቆሙ። አላህ 1000 መላእክት አወረደላቸው። የኡሁድ ቀን እገሌ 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 የምትባሉ ሶሃባዎች ከዚህ ተራራ ላይ እንዳትወርዱ። ጦርነት ነው ልብ በል። ጦርነት በስልት ነው የምትዋጋው። እንዳትወርዱ። አሞራ ሲቦጫጭቀን ብታየው እንኳን የሰው ልጅ አሞራ የሚቦጭቀው መቼ ነው ወንድሞቼ? ሲሞት ነው አይደለም? ብንሞት እንኳን እንዳትወርዱ ውረዱ ሳትባሉ ገና ጦርነቱ ተጀመረ። ሲጀመር ሙስሊሞች ገና በአንድ ጊዜው ድልን ተጎናጸፉ። ግን ገና አላለቀም ጦርነቱ። ተራራ ላይ ያሉት የተመደቡት ቀስተኞች ምን አደረጉ? ወዲያውኑ ከተራራው ላይ ወረዱ። የጦር ምርኮ እየተከፋፈለ ነው ብለው ኻሊድ ኢብን አልወሊድ ረዲየላሁ ዐንሁ በዛ ሰዓት አልሰለመም ነበር። ከተራራ ጀርባ ጦር ቆርጦ መጥቶ 70 ሶሃባ በአንዲት ስህተት ሞተ። ማን ማንን ይመስል? ሐምዛ የተገደለው ያን ቀን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነው ያዘኑት። ሐምዛ አጎታቸው የተገደለው፣ ሌሎች 69 ሶሃባዎች ከሐምዛ ጨምሮ የሞቱት መቼ ነው?
በዛች ክስተት ከተራራ ላይ አትውረዱ። ያውም እኮ እነሱ ላዩት እኮ ክስተቱ እኮ እውነትም ጦሩን አሸንፈዋል። የጦር ምርኮ ሊከፋፈል ነው ብለው ነው የወረዱት። ዛሬ የእኛን ሁኔታ እየው ወንድሜ፣ እኛ ከሸሪዓ ጥለን የወጣናቸውን ነገሮች እስቲ እያቸው። መስጊድ ሊሰራ ቢፈለግ የአላህ ቤት ተብሎ እዚህ አካባቢ ኦሮሚያ ከሆነ የኦሮሚያ መጅሊስ ምን ሊያደርግልን ይችላል? ኦሮሞዎች እስቲ ይሰብሰቡ። የኦሮሞ ባለሀብት የለም ወይ? ቡና ነጋዴ የለም ወይ? የአላህን ቤት ለመስራት ጉራጌ ከሆነ ጉራጌዎች ይሰብሰቡ ይባላል። አማራ ክልል ላይ ከሆነ የአማራ ልጆች ይሰብሰቡ ይባላል። ይሄ በሽታ አለ የለም በእኛ መሃል? ተናገሩ እንጂ ለምን ትፈራላችሁ? ተናገሩ። ይሄ በሽታ በእኛ መሃል አለ የለም? አለ፣ በደንብ አለ። ስላለ እኮ ነው እየተበላን ያለ ነው። ሐኪም ቤት ሄዶ አንድ ሰው የሚያመውን ነገር ሳይናገር በቃ እንግዲህ አሞኛል ብቻ ብሎ ቢሄድ ለሱም የው መድኃኒት ይሰጠዋል? ወንድሞቼ መልስ ቆይ። ሐኪም ቤት ሄዶ ታሞ ዶክተር አሞኛል ቢል መድኃኒት ቢሰጠው መድኃኒት ሊሆነው ይችላል? አይችልም። በሽታው የውስጥ ከሆነ በአጋዥ መድኃኒቶች ወይም መመርመሪያዎች ተመርምሮ አይደል? እኛ መሃል እርስ በርስ እያባሉን ካሉ ጉዳዮች ውስጥ ስለ አቂዳ ተነጋገርን አይደል? ዘረኝነት ምን ማለት ነው? ዘረኝነት ማለት የኔ ዘር ይበልጣል የነገሌ ዘር ያንሳል ማለት ይሄ ነው ዘረኝነት ማለት። አንድ ኦሮሞ ተነስቶ ኦሮሞን የሚያክል ዘር የለም፣ ኦሮሞ ከአማራ ይበልጣል ካለ ዘረኛ ነው። አንድ አማራም ተነስቶ አማራን የሚያክል የለም፣ እነገሌማ እንትን ናቸው ካለ አበቃለት። ይሄ ነጭ ዘረኛ ነው። በቃ እላዩ ላይ ተለጥፎለታል። ከዛ ውጭስ በቋንቋ ማውራት አልተከለከለም። በደንብ ያዙ። አንድ ኦሮሞ በኦሮምኛ ቢያወራ፣ አንድ ጉራጌ፣ አንድ ስልጤ በቋንቋው ቢያወራ ይሄ ዘረኛ ይባላል። ዘረኛ የሚሆነው ምን ሲሆን ነው? አሁንም ቋንቋ ውስጥ ገብቶ የኔ ቋንቋ ይበልጣል፣ እኛ እኮ ልዩ ሰዎች ነን። ደግሞ አንዴ አትለከፍ። አንዳንድ በሽታዎች አጥንት ስር ነው የሚገቡት። እንዴት ብላችሁ ጠይቁ እስቲ፣ እንዴት በሉ። አማራዎች ጋር ስትሄዱ አማራ ከሌላው ይበልጣል ብለው የሚያስቡ ሰዎች ደግሞ እዛ ውስጥ ሲገቡ ምን ይላሉ? ጎንደርንማ የሚያክል የለም፣ ሌሎቹ ደግሞ ዝም ብሎ ገለባዎች አይደሉ እንዴ ይላሉ። አየ በሽታው ቆመ፣ በሽታው ቆመ ወይ አልቆመም? ጎንደር ደግሞ ብለህ ትገባና ሰሜን አርማጭሆንማ የሚያክል የለም ይላል። አየር እዛው ደግሞ ገብተህ ደግሞ ትሞታታለህ። እኛ አንድ መሰባሰቢያ የተደረገልን ነገር አለ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። አሁን ስትወራም ቀላል ናት በወሬ ደረጃ፣ ወደ ተግባር ሲመጣ ከባድ ዋዝ ዋዝ ያደርገናል። ለዛ እኮ ነው በየግሩፑ የዛ አካባቢ ልጆች የዛ ዘሮች እየተባለ ብዙዎቹ የቴሌግራም፣ የፌስቡክ፣ የዋትሳፕ ግሩፖች ምን አይነት ግሩፖች ናቸው? ስለዚህ ሰው መጥፊያውን ነው ይዞ እየዞረ ያለው። በዲናችን እየተጠቀምን ያልሆን ነው ግብ ልንመታ ያልቻልነው በምን የተነሳ ነው? እንዲህ አይነት እሾሆች ከፊታችን ስለተቀመጡ ነው። ሌላ ወጣቶች ሊጠነቀቁ የሚገባው ነገር የሴትን ጉዳይ። የሴት ልጅ ጉዳይ ማለት ሲታይ በጣም ቀላል የሚመስል ከገባህበት በኋላ ግን መውጫው የመጨረሻ ሩቅ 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 የሆነ በቃ ሰው ወደ ሰማይ በእጁ መንጠልጠል ይችላል አይችልም? ብዙ ጊዜ ግን ወጣቶች ይዳፈራሉ። በወሬ ነው የሚጀመረው። ሰላሙ አለይኩም ወአለይኩም ሰላም፣ በጀማዓ ብንሰራስ የዚህ ትምህርት ቤት እንደዚህ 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 ተጀመረ ነገሩ፣ ተለኮሰ ሰዓቱ። ከዛ መውጫ የለህም በቃ። አንድ ሁለቴ ትደውልለታለች፣ በሶስተኛው ደዋይ እሱ ነው። ከዛ በኋላ ችግር የለም እሷ እሳቷን አቀጣጥላለች፣ ጨርሳለች። አላህ የሴት ልጅ ተንኮል ሲናገር ምን አለ? ኢነ ከይደሁነ ዐዚም አለ። የነሱ እኮ ተንኮል በጣም የረቀቀና ከባድ ነው አለ። ሰይጣንን አስመልክቶ ምን አለ? ኢነ ከይደ ሸይጣኒ ካነ ضعيፋ አለ። የሰይጣን ተንኮል ደካማ ነው አለ። ኢኽላስ ያለው ሰው ሸይጣንን ማሸነፍ ይችላል። አንድ እንዲሁ ለጨዋታ ላንሳ።
ከይዱ ኒሳ የሚባል ኪታብ አለ፣ የሴቶች ተንኮል የሚባል። ሴትየዋ ልትሞት ሞት አፋፍ ላይ ሆና ለባሏ ምን ትለዋለች? ባሌ ሆይ የቀብሬ አፈር ውሃው ሳይደርቅ እንዳታገባ ትለዋለች። እሺ ይላታል። ከዛ ሁሌ ሲሄድ የቀብሩ አፈር እርጥብ ነው። እንዴት ነው ይሄ ነገር ብሎ ከዛ ሐጅ ሊሄድ የሆነ ቀን ላይ ባልታሰበ ሰዓት ይሄዳል። ሲሄድ ወንድሟ የቀብሯን አፈር ውሃ ሲያጠጣ አየው። ምንድነው የምትሰራው አለው። እህቴ ልትሞት ስትል ቃል አስገብታኝ ነው የሞተችው። በየቀኑ ቀብሬን እየሄድኩ ውሃ ጠጣ ብላ። ይሄን ያህል እነሱ ብልጦች ናቸው። ሲታዩ 1000 ሴት መሃል አንድ አይጥ ልከህ 1000ንም ሴት ማስጮህ ትችላለህ። 1000 ወንድ መሃል ግን አንድ ሴት ልከህ 1000ንም ወንድ ማስጮህና ማሳበር ትችላለህ። ነብዩ ሰለላሁ ዐለይሂ ወሰለም ናቸው አይደሉም? ከኔ በኋላ ምፈራላችሁ ሴትን ነው ብለው የሄዱት፣ ጥለው ነው የሄዱት። ይሄ አደራ ግን ለኛ ይገባል። ከዛ በኋላ በሴት የተነቀነቀ ሰው በየት ይወጣል? እስቲ ወንድሞች፣ ልክ እንደዚሁ ለሴቶችም ፈተናቸው ደግሞ ወንድ ነው። እንደፈለጉ ቢያጌጡ እንደፈለጉ ቢለብሱ ምላሳም ወንድ ላይ ጠብ ይላሉ። ከዛ ያበቃላቸዋል። አንዳንድ ወንዶች አላያቸው ምላሳቸው የመጨረሻ አደገኛ መርዝ የሆነ ምናምን አንቺ ነሽ እንዴ ቁጥሩን አላወጣልኝም ምናምን ሲሉ ታክሲ ውስጥ ሲለፈልፉ እንይዛቸዋለን እንይዛቸው በዝተውባቸው እኮ ነው። በቃ እዛም እዚህም እያጭበረበረ ተመልከቱት እንግዲህ። ስለዚህ የዚህ የወንድና የሴት ጉዳይ ራሱ ሰውን እምነቱን ያበላሸዋል። ምክንያቱም ልብ የእምነት መቋጠሪያ ቦታ ናት። ዓይንና ጆሮ ሰውነታችንም ራሱን ችሎ ውስጥና ላይ የተያያዙ ናቸው። ከመቀራረብ የተነሳ ምን ይሆናል? የመተቃቀፍ፣ ትርፍ ማውራት የመሳሰለው። ከዛ ሰውየው ዲኑን ያጣል። በተለይ ወጣቶች የመጨረሻ አደገኛ ጊዜ ላይ ነው ያላችሁት። አግቡ። ብቸኛው መፍትሄ ማግባት ነው ይላሉ ብዙ ነገር ወጣቶቹ ስናወራቸው። ምንድነው የሚሻለን? ኑሮውን እስቲ እዩት። ምን ዩክሬንና ራሻ ምን አገባው ስለ ዩክሬንና ራሻ? ስንዴ፣ ዘይት ምናምን። አረባ አላህ አላሁ ረቡል ዓለሚን ነው አይደለም? ተከፈለ ቢአርዛቂና በምንበላ በምንጠጣው ዋስትናውን የወሰደው ማን ነው? አላህ ነው አይደል? ኑሮውን እስቲ እየው ምናምን። ከዛ ግን ዝሙት ላይ ይወድቃል። ከዛ ካስረገዘ በኋላ ምን ይላል? ኡስታዝ እንዴት ነው ልጅቷ ካረገዘች በኋላ እንዴት ብለህ ወደ ኒካ እንዴት ልጁ በእኔ ስም ይጠራል ወይ? ትርምስ። እዛ ሁሉ ትርምስ ውስጥ ከመግባት በፊት ሸሪዓ ያስቀመጠውን ግድብ ሁሌ መጠቀም ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሉ አዋጅ ለሁሉም ንጉስ እኮ ክልከላ ቦታ አለው፣ ድንበር አለው አሉ። የአላህ ድንበሮቹ ክልከላዎቹ ናቸው አሉ። ከዚህ በፊት ምን ምሳሌ አምጥተው እንስሳ አሉ እረኛ ወደ ተከለለ ቦታ ይዟቸው ቢሄድ አሉ ወደ ተከለከለው ቦታ መግባታቸው አይቀርም። አትጠጋ ነው። ምክንያቱም አላህ ምን አለ? ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን ወጥመዶች አትከተሉ፣ አትጠጉት። ጭራሽ ቦታው ላይ ከተጠጋህ ትወድቃለህና። የአላህ ክልከላዎቹ እኮ ምኖቹ ናቸው? ወይም የአላህ መስመሩ ወሰኑ እኮ ክልከላዎቹ ናቸው። እዛ ቦታ ከደረስክ በኋላ ትወድቃለህ። አሁንም ወንድሞቻችንን እዩ። ንግድ ላይ ሰው ለዛሬ የሚበላው ሲያጣ ነው እንዴ ባንክ ሄዶ የሚበደረው? መልሱልኝ እናንተ። ባንክ ሄደው የሚበደሩ ሰዎች እንዳሉ እናውቃለን እኛ መሃል። በወለድ ሄደው የሚበደሩት ልክ የዛሬ የምበላው የለኝም፣ የልጄን የትምህርት ቤት ምከፍለው የለኝም የሚሉ ሰዎች ናቸው ባንክ የሚሄዱት አይደሉም። ቢሄዱ ባንክም አያበድራቸውም። ለምን? ባንክ ራሱ ንብረት ካልያዘ ያበድራል? ምን ይሏቸዋል? እንዳንተ አይነቱ ሰው አሁን እንደዚህ በትንሽ ብር ታስሮ ሰፋ አድርገው እንጂ ስራህን 500 ካሬውን አስይዝና ኢንቨስትመንት ፈቃድ አውጣና እዛ ክፍለ ከተማ 100,000 ከለቀክባቸው እነሱ ምን ያደርጋሉ?
5,000 ካሬ ይሰጠዋል። 5,000ውን ደግሞ አንተ ግማሹን ቆርጠህ ትሸጥለታለህ። ከዛ ሰውየው ራሱ ጣጣውን ይወጣዋል። ይሄን ደግሞ እንዴት አደርገዋለህ? ትበደርና ዱባይ ብርን ትወስደውና አሰብከው አይደል ይሉታል። አብሮ ልቡንም አፉንም ይከፍታል። በቃ 3 ዓመት አይቆይም። መንግስት ደብዳቤ ያወጣበታል። በዚህ ቀን የወሰድከው ብር እንዲህ ያደረግከው ታክስ ያልተከፈለበት እንዲህ ያልተባለ ይልና ጋማ ይለዋል። የመጀመሪያዋ ለፍቶ የሰራትን 500 ካሬም ያስሸጡታል። እሷም ደግሞ ስለማትበቃ እስር ይደመርለት ይባላል። ሰው እንዴት ራሱ ላይ ወጥመድ መታነቂያ ገመድ ይዞ ይዞራል? አላህ ወለድን አስመልክቶ ከኔ ጋር ጦር መማዘዝ ነው ብሎ ሲያበቃ ልክ እንደዚህ ወላሂ ባለንበት ዘመን ዱንያ አጥፊ ሆኗል። ነቢዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ ድህነትን አልፈራላችሁም አሏቸው ለሶሃባዎቹ። ለኛ አይደለም ለሶሃባዎች። ምፈራላችሁ ሀብት ተከፍቶላችሁ አሉ ከእናንተ በፊት የነበሩ ሰዎችን እንዳጠፋቸው እናንተ እንዳያጠፋችሁ ነው ምፈራው አሉ። መኪና ላይ ይሄ ድሮ ዴክስ ምናምን አረቺ መኪና ይዋት ይባላል። ስንሄድ በሰው መኪና ብዙ እኮ ሰው እኮ ይታዘባል። ሰው ሲናገር ሰው ማያቅ ይመስላቸዋል። እቺ መኪና አሁን እቺ እንዳገት ልትወጣ ነው ከኛ እኩል ምናምን ይላሉ አዳዲሶቹ። የፉክክር ዓለም ላይ ነው ያለነው። ፉክክሩ አጠፋን አላጠፋን። መስጂዶች ግን ከዓመት እስከ ዓመት ሰፋቸውም አይንቀሳቀስም። ፈጅርን ውሰዱት፣ ትልቁ ሰላት አወል ሰፍ የሚሆኑት ምናምን የሚያስብላቸው አይናቸው እንዲህ ያለ በቃ እነሱ ሊሄዱ ነው፣ እኛ ደግሞ አንሄድም። እኛ ስለማንሄድ ቃል ስለተገባልን እንደ ልባችን ሰላት እናሳልፋለን። የሰዎች ብር ማጭበርበር በዚህ ዘመን አለ የለም ወንድሞች? በሚያሳዝን ሁኔታ ደግሞ የምንታማው እኛ ሙስሊሞች ነን። ድሮ ክርስቲያኖቹ ራሱ ምን ይሉ ነበር? ሙስሊም ታማኝ ነው፣ ንብረት ብታስቀምጥበት ንብረትህን ታገኘዋለህ። በፊት ሲወራላቸው ከነበሩ በአካል ማቃቸው ከነበሩ ሰዎች ውስጥ ሰው ብር ወስዶ ሲያስቀምጥባቸው ይሄን ብር ሰርቼበት ወይ ደግሞ ይኸውልህ እንግዲህ የዚህ ዘመን ያለው ሲፈልግ ሰጠዋለሁ፣ ከዛኛው ብር ሰጠው፣ ኖቷን ራሱ አይነኩም አሉ። ሰውየው እንዳስቀመጣት አስሮ እንደሰጣቸው መጥቶ ራሱን ነበር የሚወስደው አሉ። ዛሬስ ሰው ብር ያስቀምጣል ሰው ጋር ወይ ይበደራል ከሰው፣ አይጻጻፉም። ሲጀምር አላህ ተጻጻፉ ያለው እነ አቡበክር እነ ዑመር እነ ዑስማንን ነበር። ቁርአኑ ሲወርድ ተጻጻፉ። ከዛ ምን ያደርጓቸዋል? በሽማግሌ ይያዛል ጉዳዩ። 1.7 ነው የሰጠው፣ ኧረ አይደለም 1.6 ነው ይላል። የመጀመሪያው ኺላፍ እዚህ ጀመረ። ሽማግሌዎቹ 6 ወር አንድ ዓመት ሸምግለው እሺ ይሁን በቃ እሺ 1.6 በሚለው ብሬ እንዴት ነው የሚሰጠኝ ይላል። ለአሁን ስለሌለኝ 400 300 እያደረኩ እየቆራረጥኩ አስገባለሁ ይላል። ወላሂ አብዛኛዎቹ ብር እኮ አላቸው፣ በሰው ብር ነው የሚነግዱት። ዘካ የምንከፍለውም ሆነ ንግድ ተሰራ የሚባለው ምን አይነት ሲሆን ነው? ከሰራኸው ላይ በራስ ገንዘብ ነው አይደል? ከሰው ገንዘብ ይወስዳሉ፣ በሰው ገንዘብ ይነግዳሉ። ካተረፈ ለሰውየው ይመልሱለታል። ከከሰረስ ከራሳቸው ብር አይደለም ደግሞ ከሌላ ሰው ብድር ይወስዱና ቆይ ቀስ እያልኩ ነው የምከፍለው፣ እንዲህ እያረኩ ነው የምከፍለው። ነቢዩ ሰለላሁ ዐለይሂ ወሰለም ዕዳ ያለበት ሰው መጣላቸው፣ ጀናዛው ማለት ነው። የሰው ዕዳ አለበት አሉ። አዎ ተባሉ። ስገዱበት፣ እኔ አልሰግድበትም አሉ። ወላሂ ወንጀሎችን ሁሉ ማቅለል ለዚህ ውርደት ዳረገን። ሰው የሰው ዕዳ ሲኖርበት መኪና ሸጦ ቤት ሸጦ ይከፍላል አይደል? ቤታቸው አይነካም፣ መኪናቸው አይነካም። ያኛው ሰውዬ ግን ንብረቴን ስጡኝ እያለ 50 ሺህ 100 ሺህ ምናምን አድርገው ቆራርጠው እጅ ላይ በሚሟሟ ደረጃ ይሰጡትና እሱ ከገበያ ይወጣል፣ እሱ ከስራ ይወጣል፣ እነሱ ስራ ላይ ናቸው። ይሄም የሙስሊሙ ስራ ነው። ስለዚህ የአላህ ባሪያዎች ሆይ ወደዚህ ምድር መጥተናል እሱን ለማምለክ። አላህን ማምለክ ማለት አንዲትን ነገር ብቻ መያዝ አይደለም። እስልምና ሙሉ ነው፣ ብዙ ነው። ሁሉም ቦታ ነው ልንገኝ የሚገባው አላህን በመታዘዝ በኩል። የሰው ብር በዚህ እየበላን ሚስቶቻችንን በዚህ እየበደልን እኛ ለብቻችን ሰላት ብንመላለስ ምንድን ነው የሚያጋጥመን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን፣ ወላሂ ላ ዩእሚን። ስንት የደገሙት? ሶስት ጊዜ። በአላህ እምላለው አላመንም ሶስት ጊዜ። ምን ያደረገ? ሚስቱን የበደለ እኮ አይደለም ያሉት። ጎረቤቱ የሱን ተንኮል ማያምነው ሰው አሉ። እኔ ሀገር ጥዬ ብሄድ ሚስቴን ያባልግብኝ ይሆን? አጥሬን ቦታውን ወንድ የለም ብሎ በሌሊት አጥሩን ቦታውን ያዛባብኝ ይሆን? ይሄ ሰውዬ አላመነም ተባለ። እናቱ የሚበድለውስ? አባቱ የሚበድለውስ? እኛ በመካከላችን የምንበዳደለውስ? ካልገደልኩ ምንለውስ? ሙስሊም የሆነን ሰው ዛሬ እኮ እርስ በርስ እየተራረደ ነው። ማን ይክዳል? ይኸው የሚካድ እውነታ ነው። አፋርና ኢሳ ተብለው ይቧደናሉ። ሶማሌና ኦሮሞ ተብለው ይቦዳደናሉ። አማራና ኦሮሞ ተብለው፣ ስልጤና ጉራጌ፣ ወለኔ፣ ምስቃን እንደዚህ። እንዲሁም ሐጅ የተደነገገው፣ ጀማዓ ሰላት የተደነገገው፣ አሉ የሚባሉ አምልኮች የተደነገጉት የኛን አንድነት ለማጠናከር ነበር። ዛሬ ግን እርስ በእርስ ቢላዋ ይዘን ቦታ ይዘን ቀጥረን እነዚህን ሰዎችማ አፈር ከድሜ እናስበላቸዋለን የሚባልበት ደረጃ ደርሰናል። እነዚህን ከምታገባማ ቆመ ብትቀር ይሻላል። ቅርብ ቀን የተከሰተ ሁለት ዘሮች አልጠቅስላችሁ። ሴትየዋ አንድ ባል ሞቶባታል። ሁለተኛ ባል አግብታ ፈታለች። ልጅ የላት፣ ቤት አላት። የሆነ ሰው ሊያገባት መጣ። ዘሩን አልጠቅስም ብያለሁ። ከዘር መጥቀስ ምንም ዋጋ የለም፣ እንድንማርበት ነው የሚፈለገው። ስላለ ግን በሽታው ሁሉም ራሱን ይፈትሽ። እንዲህ አይነት ሰው ሁለተኛ ሚስት ሊያገባኝ ጠይቋል። ቤተሰቦች ሆይ እባካችሁ ስጡኝ አለች። አንቺ ልጅ ነው የቸገረሽ ከነዚህ ዘር ጋር ከምትሆኝ አሏት። ከየትም አምጪው ልጁ እንቀበልሻለን አሏት። ከካፊርም ከምንም ውለጂና አምጪ እንደ ልጅሽ እንቀበላለን፣ የሐራሙን ማለት ነው። ከዚህ ዘርጋ ግን እኛ በህይወት እያለን አትጋቢም አሏት። ቆይ ይሄን ከማየት የበለጠ ሞት አለ ወንድሞቼ? ትግሬው በትግርኛ፣ አማራው በአማርኛ፣ ኦሮሞ በኦሮምኛ፣ ስልጤው በስልጥኛ፣ ጉራጌው በጉራጌኛ፣ ሀደሬው በሀደርኛ በደንብ ተደርጎ ከልጅነታችን ቢነገረን ኖሮ ዛሬ እዚህ የደረስንበት እንደርስ ነበር። ከካፊርም ከምንም አምጪው ልጅ ነው የቸገረሽ፣ ከነዚህ ዘር ግን አትጋቢም አንፈቅድም አሉ። ሁሉም በዘሩ ምን ያስተምራል መሰላችሁ? የሽንትን አደጋ ያስተምራል። ምሳሌው ልክ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም በሆነ ቀብር በኩል አለፉ። ሁለት ሰዎች ሲቀጡ ሰሙ። በትልቅ ነገር እኮ አይደለም የሚቀጡት፣ በጣም ቀላል በሆኑ ነገሮች ነው። አንደኛው ወሬ ያመላልስ ነበር፣ አንደኛው ሽንቱን እንደሸና በደንብ አያዳርቅም ነበር የሚለው ሐዲስ ተይዞ ጥግ ላይ ቆሞ ከዘገየብህ ሱሪው ረዥም እንኳን ቢሆን ሙስሊም ነው፣ በቃ ፊቱን ባታየው ራሱ ነው። ልክ ነኝ አይደለም? ሽንቱን ሲሸና እግሩን በልቀጥ የሚያደርግ ወንድ ካየህ ሙስሊም ነው፣ አትጠራጠር። ስትጠይቅ ትደርስበታል። ለምን ስትል ከልጅነቱ ሽንትን አለማጧሃራት እንደሚያስቀጣ ተነግሮታል። የሰው ደም ማፍሰስ ግን ሰው መናቅ ግን እንዴት ተደርጎ ነው የተነገረው? እንደ ወንጀልም አልተነገረው። እነዚህ ሰው መሰሉ እንዴ እየተባለ ነው ያደገው። ላኢላሃ ኢለላህ ምን ሆነበታለች? ደብዝዛበታለች። ላኢላሃ ኢለላህን ይዞ ሲያበቃ ያኛው እነዚህ እኮ አናሳ ናቸው፣ እነዚህ እኮ እንትን ናቸው እየተባለ አድጎ ነገ ጉልበት ሲኖረው ምን ያደርጋል? ይሄን ነው ማረድ ይላል። ንያው ራሱ ያው። ስለዚህ ይሄን በሽታ ካላስተካከል ይሄው እቺ እህታችን የወደቀችበት ቦታ ይወድቃል። እሷም ግን አላህ ኸይር ጀዛዋን ይክፈላት። ሸሪዓ ፍርድ ቤት ሄደች፣ ጉዳዩዋን ጨረሰች። ሸሪዓ አባት ለሌለው ሁሉ አባት ነው። አባትየው በህይወት እያለ እምቢ አለ አይደለ? አላህ ሸሪዓን አስቀምጧል። ግን እዩ ወንጀል ምን ያህል እየበዛ እንደሄደ። ከየትም አምጪው በዝሙት ማለት ነው ልጁን ግን እነዚህን ዘር እንድታገቢ አንፈቅድልሽም። ስለዚህ ትልቁ ኃላፊነት እኛ ላይ ነው። ልጆቻችንን ስናሳድግ ይሄንን ነገር በስነ ስርዓት እንዲያድጉበት ካላደረግን ነገ የኛ ልጆች ደግሞ የሰው ሴት የሚደፍሩ፣ የሰው ማህፀን የሚቀዱ ሊሆኑ ይችላሉ። የአሁኑ ጁምዓ ከ3 ቀን በፊት ክፍለ ሀገር ነበርኩኝ። እየነገሩኝ ልጆች በተጨባጭ የተከሰተ ነገር፣ ሁለቱም ሙስሊሞች ናቸው የተገዳደሉት። ባል ልጆቹን ይዞ መስጂድ ገብቶ እስኪመለስ ሚስቱ እርጉዝ ነበረች አሉ። ሙስሊም ናት። ሌላ ዘር የሆኑት መጡና አሉ ቀጥታ ሆዷን በጩቤ ቀደው ምን አደረጉት? ሽሉን አፈረሱት፣ እሷንም ገደሏት። ከተማው ተከበበ አሉ። ጎማ ነደደ። ፖሊስ ሲመጣ ምን ሲመጣ በዛኛው በኩል ደግሞ ያሉት ዘሮች ምን አደረጉ? ፖሊስ መንግስት በዚህ ጉዳይ አያገባውም ብለው አራቱ የገደሉትን ልጆች ደግሞ እነሱንም ደግሞ አደባባይ ላይ ገደሏቸው። መስጂድ ላይ ነው ይሄ መነገር ያለበት፣ እንዲቆረቆረን ማለት ነው። ኸዋሪጆች አይደሉም፣ ልብ በል፣ ይሁዳዎች አይደሉም፣ ካፊሮች አይደሉም። ይሄን የፈጸሙት ላኢላሃ ኢለላህ ያሉ ሰዎች ናቸው። ጭካኔ ምን ጥግ ቢደርስ ነው ያረገዘችን ሴት ሆዷን በቢላዋ ተርትሮ ሽሏን መግደል፣ እሷን መግደል። ስለዚህ በእኛ መሃል ይሄ በሽታ እያለ ቁርአንና ሐዲስ ያክመን ሲባል አይ አይ ወር አር ዝም በሉ ዝም በሉ፣ ይሄን ጉዳይ ዝም ዱዓ ነው። ዱዓ ብቻውን የትም ቦታ አይሰራም አይሰራም። ዱዓም ዳዕዋም። ነቢዩ ሰለላሁ ዐለይሂ ወሰለም ያ ወጣት መጣ እሳቸው ጋር በሶሃባ ፊት፣ አንቱ የአላህ መልእክተኛ ሆይ ዝሙትን ፍቀዱልኝ አላቸው። አላህ ሆይ ምናምን ነው ያሉለት፣ አይፈቀድልህም ነው ያሉት። ዳዕዋ ነው ያደረጉለት። መጀመሪያ ምን ብለው እናትህ ላይ ቢደረግ ትፈልጋለህ ወይ ያሉት። አልፈልግም። ሰዎችም እኮ እናታቸው ላይ እንዲደረግባቸው አይፈልጉም። አክስትህ ላይ ቢደረግ ትፈልጋለህ ወይ? አልፈልግም። ሰዎችም እኮ አክስታቸው ላይ እንዲደረግባቸው አይፈልጉም። ምንን አስገኙ? ዳዕዋን አስገኙ። አንድ ከዛ ግን ያን የተከበረ እጅ ደረቱ ላይ ያስቀመጡና ምን አሉ? አላሁመ አሕሲን ፈርጀሁ ወጠሂር ቀልበሁ፣ ልቡን አጽዳለት፣ ብልቱን ጠብቅለት አሉ። ከዛች መድረክ ላይ ተነስቶ ሲሄድ የዝሙት ነገር ወጣለት። እኛ መሃል ካልተነገረ አሁን ሁሌ ሰው ከተገደለ በኋላ ነው እንደው አላህ ይድረስልን እኛ ሙስሊሞችን ስንባል እንደው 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 ይሄ ዋጋ የለውም። መገዳደሉ አይበጅም። እንዳንገዳደል ዛሬ ነው ትምህርት መሰጠት ያለበት። የኢድ ኹጥባ በየመስጂዱ መሆን ያለበት ይሄ ነው። እንዲያው ሁሉም እንዲመራው ማለት ነው፣ የጉዳዩን ደረጃ ያውቅ ዘንድ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ጌታዬን ሶስት ነገር ለመንኩት፣ ሁለቱን እሺ አለኝ፣ አንዱን እምቢ አለኝ አሉ። እሺ ካላቸው ውስጥ የውጭ ጠላት መጥቶ እንዳያጠፋቸው ብዬ ለመንኩት፣ እሺ ብዬሃለሁ አለኝ። እኛ የውጭ ጠላት አይደለም ያጠፋል። እኛ መጥፊያችን እርስ በእርስ ነው። ወደ አንድ ሸሪዓ እስካልመጣን ድረስ፣ ወደ አንድ ዱስቱር መተዳደሪያ እስካልመጣን ድረስ ፋኖ፣ ቄሮ፣ እምቢበል ነው። በስልጥኛ ምንድን ነው? አምቤው በል፣ በጉራጌኛ ሌላ፣ በወለንኛ ሌላ፣ በሀደርኛ ሌላ። ይሄ መጥፊያችን ነው። ምን ብያቸዋለሁ? በቋንቋ መናገሩ አይደለም ችግሩ፣ የምትጠጋበት አካል ግን የሚያስጠጋኝ ጥፋት ቢያጠፋም ባያጠፋም እኔ ከዚህ ቡድን ነኝ ካልክ አለቀ ነው። የኛ ቡድን የኛ ዘር እኮ ወጣ ያለ ነው፣ ማንም አይመጥነንም ስትል ገደል ትገባለህ። እዛ ጋር ደግሞ አትቆምማ። ላኢላሃ ኢለላህ ያለው ወንድምህን አስገባለት ትላለህ። ምን ብያችኋለሁ? በሸሪዓችን ለቀልድ ብሎ እንኳን እንደዚህ ማድረግ ክልክል በሆነበት ሃይማኖት ማለት ነው። ስለዚህ አላህ ነጃ ይበለን። የእውነት ለሱ ብለው ከሚመካከሩት ሰዎች ያደርገን። ቆሻሻችንን እያየን ዝም ከማይሉት ሰዎች አላህ ያደርገን። አላህ ነጃ ይበለን። አላህ ረመዳኑን ይቀበለን። ያው አሽረ ለአዋኺር የመጨረሻዎቹ 10 ቀኖች እየደረሱ ነው። ዛሬ 15ኛው ላይ ነው። ወሳኝ ቀናቶች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ረመዳንን ሲጾሙ 10 10 ቀኑን የመጨረሻውን መስጂድ ውስጥ ነበር የሚያሳልፉት፣ አይወጡም ነበር ከመስጂድ። ሲሞቱ የነበረበት ዓመት ላይ ግን 15 ቀን መስጂድ ውስጥ ነበሩ። ግማሹን ኢዕቲካፍ ነው ያሳለፉት። ሸእኑን ዐዚም። አንድ ሰው ለራሱ ቁጭ ብሎ የራሱን ስራ የሚያስብበት ጊዜ ከሌለው ያ ሰው አደጋ ላይ ነው። ምን ሰርቻለሁ? አሁን ጌታዬ በዚህ ሰዓት ቢጠራኝ ምን ላይ ነው የምሆነው? ለብቻው ቁጭ ብሎ ከሆኑ ነገሮች ገለል ብሎ የሚያለቅስበት ጊዜ፣ ሂሳብ የሚሰራበት ጊዜ ሊኖር ይገባዋል። ከዚህ የተሻለ ጊዜ የለንም። ኢዕቲካፍ ብትችሉ ወንድማማቾች፣ ጓደኛማቾች አንድ መስጂድ አትግቡ። ለምን? ወሬ መወራቱ አይቀርም። ሁለት ብረቶች ማግኔት ላይ ብታስጠጋቸው ያወራሉ አያወሩ? ብዙ ጊዜ ሰዎች ከኢዕቲካፍ ሊጠቀሙ ያልቻሉት የት መስጂድ ነህ? እዛ እንገናኝ። አዎ። በምን እናፍጠር? ስሁር በምን ይያዝ? የሚበላው ነገር ነው የሚያሳስባቸው። እናገጫጭ እስቲ አሪፍ ነገር ይምጣልን። ዓላማው መቼ የሆነና ቤት መቼ አጣኸው? የኢዕቲካፍ ዓላማው ማልቀስ ነው። ጌታዬ ሆይ ማረኝ፣ እዘንልኝ፣ ነፍስን በደንብ መርምሮ ተራግፎ መውጣት ነው የሚፈለገው። ስለዚህ የምትተዋወቁ ወንድሞች አንድ መስጂድ ባትገኙ ደስ ይለኛል። አብዛኛውን ጊዜ ሰው ስለሚባክን። ከዛ ውጭ ሌሊቱን ነው ሀይ እንድናደርገው የታዘዝነው። በቻልነው መጠን ቀኑን እየተኛን ሌሊቱ ላይ ግን ላለመተኛት እንሞክር። ምክንያቱም ለይለተል ቀድር የምትጠበቀው ምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም መን ቃመ ለይለተል ቀድሪ ኢማናን ወእህቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ለይለተል ቀድር በአስሩ ሌሊት ውስጥ ስለሆነ የምትጠበቀው ሌሊቱ አላህን በማምለክ ላይ ቆሞ ያደረሰው ጉፊረ ለሁ ለሱ ይማርለታል፣ ማ ተቀደመ ሚን ዘንቢህ ከወንጀል በኩል ያስቀደመው። ምንን በል ለይለተል ቀድርን ካገኘ። አይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቀቻቸው። አንቱ የአላህ መልእክተኛ ሆይ ለይለተል ቀድር ቢያጋጥመኝ ጌታዬን ምን ብዬ ልለምነው? የእሳቸው መልስ ምን ሆነ? ቁሊ በይ አላሁመ ኢነከ አፉውን ቱሒቡል አፍወ ፈአፉ ዐኒ። ገራሚ የሆነ ዱዓ። አብዛኛውን ጊዜ ከዱዓችን ልንጠቀም ያልቻልነው ትርጉሙንም ጥልቅ ማዕናውንም ስለማንረዳው ነው። የሰው ልጅ እቺን ምድር ለቆ ሲሄድ ትልቅ የሚያሳስበው ነገር ምንድን ነው? በአላህ መማር፣ በሱ እንዲታዘንለት። ሁለቱን ያገኘ ሰው ይከስራል። ትልቁ ባለ ዕድል ማለት ማን ነው? አላህ ወንጀሉን የማረለት ሰውና ያዘነለት ሰው ነው። እዚህ ዱዓ ላይ አላሁመ ብለው ጀመሩ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ሆይ ኢነከ አፉውን አንተ እኮ ይቅር ባይ ነህ፣ ቱሒቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ እኔን ይቅር በለኝ ወንጀለኛ ባሪያ ነኝ። ስለዚህ አንድን ነገር ትርጉሙን አውቆ ከስር ከመያዝ ላይ ወንድሞቼ ትኩረት ልንሰጥ ይገባናል። አላሁ ስብሓነሁ ወተዓላ ይህንን ጾም ከተቀበላቸው ሰዎች መጨረሻቸውን ካሳመረላቸው ሰዎች አላህ ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።